የውጭ ጉዳይ ሚኒስቴር ከሰሞኑ የኢትዮጵያ ሰራዊት በሶማሊያ ከዚህ ቀደም ከሚደረገው የተለየ ወታደራዊ ዘመቻ እንዳላካሄደ አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ጉዳዩን በተመለከተ ከዝግጅት ክፍላችን ጋር በስልክ ለቀረበላቸው ጥያቄ የኢትዮጵያ መከላከያ ሰራዊት በአፍሪካ ሕብረት የሰላም አስከባሪ ሰራዊት ተልዕኮ አትሚስና በሁለትዮሽ ስምምነት በሀገሪቱ እንደሚገኝ አስታውሰው ምላሽ ሰጥተዋል።
በአንዳንድ ማህበራዊ ሚዲያዎች ላይ ሲዞር ያየኸው እና በ UN የሶማሊያ አምባሳደር ያወሩት ነገር ከተለመደው እና ከዚህ ቀደም ሰራዊታችን ያደረግ ከነበረው ውጪ የተሰራ ወይም ሌላ cross border operation የለም። በአካባቢው ወታደራዊ እንቅስቃሴዎችን የሚመሩና የሚያስተባብሩ የእኛ የኢትዮጵያ መከላከያ ሰራዊት የበላይ አመራሮች ጋር ባደረግነው የመረጃ ልውውጥ የእኛ መከላከያ ሰራዊት ያው እንደምታውቀው ከአንዱ forward operating base ወደ ሌላው እንደዚህ የመቀየር ነገር ሲኖር ያው መንቀሳቀሶች ይኖራሉ፣ ኃይሎች ይንቀሳቀሳሉ ከአንዱ ቦታ ወደ አንዱና ይሄ ከዚህም ቀደም የሚደረግ ነው፣ አሁንም ይደረጋል። ከዛም አልፎ ደግሞ በ border ኣችን አካባቢ ምናልባት ሊመጣ የሚችል ማንኛውንም አይነት የጸጥታ ስጋት ለመከላከል ለመቋቋም የሚያስችል ወታደራዊ training ኦች፣ ስልጠናዎች፣ እንቅስቃሴዎች እነኚህ ወታደራዊ drill የሚባሉት ማለት ነው። እሱን ድንበር አካባቢ የእኛ ሰራዊት ያደርጋል እና ይሄ እንዳልኩ ሰራዊታችን በየጊዜው የሚያደርገው routine practice ነው። ስለዚህ ይሄ cross border operation ተካሄደ ተብሎ ባለው ነገር ከዚህ ቀደም የተለየ ምን እንደተፈጠረ ለእኛም ግልጽ አይደለም። ነገር ግን ያው እንደምታውቀው እንግዲህ የዚህ የ MOU መፈረም ተከትሎ አንዳንድ የሶማሊያ officials እንግዲህ ያገኙትን ዓለም አቀፍ መድረክም ይሁን ሌሎች መድረኮች በመጠቀም ያው የኢትዮጵያን ስም ለማጠልሸት የሚሞከር ጥረት ነው ብዬ ነው የማየው።
ከዚሁ ጋር በተያያዘ በአፍሪካ ሕብረት የሶማሊያ ሰላም አስከባሪ ተልዕኮ አትሚስ በተለያየ ደረጃ ከሀገሪቱ በመውጣት የጸጥታ ስራውን ለሶማሊያ የማስረከብ እቅድ እየተገበረ ይገኛል። ከዚሁ ጋር በተገናኘ ግን የሶማሊያ መንግስት ሰራዊቱ የተወሰነ ጊዜ እንዲቆይ የጠየቀ ሲሆን እንደ ጁባላንድ በመሳሰሉ ግዛቶችም የኢትዮጵያ ሰራዊት እንዲቆይ ፍላጎት እንዳላቸው እየገለጹ ይገኛሉ። ይህንን በተመለከተ የኢትዮጵያ አቋም ምን እንደሆነ ቃል አቀባዩን ጠይቀናቸዋል።
የሚቀመጥላቸው የጊዜ time frame መሰረት የአትሚስ ሰራዊቶች የሚወጡበት ሁኔታ አለ። So ይሄ ያው ውሳኔውን ተከትሎ የሚደረግ የአወጣጥ ስርዓት ነው። በዛ መሰረት ይወጣል። ነገር ግን እንደምታውቀው ያው የሶማሊያ መንግስት ይሁን ሌሎች የአፍሪካ ህብረት የጸጥታ ምክር ቤትም ይሁን በሶማሊያ የሰላም አስከባሪ ኃይል ያሰማሩ troop contributing countries እንደሚሉት፣ በዋነኛነትም ደግሞ የራሱ የሶማሊያ መንግስት እንደሚለው የሶማሊያ ኃይል ሳይጠናከር ambitious በሆነ መልኩ ሰራዊቱን ከሶማሊያ ውስጥ withdraw ማድረግ ምናልባት እስካሁን የተገኘውን gain እንዳናጣ ስጋት ያሳድራል የሚል የተለያዩ ሀሳቦች ሲንጸባረቁ ይገኛል። ግን ዞሮ ዞሮ ከታመነበትና የሶማሊያ መንግስትም ፍላጎት ከሆነ ያው የአትሚስ መውጣት የሚሆን ይሆናል ማለት ነው። እንደምታውቀው የሶማሊያ መንግስት ሞቃዲሹ የሚገኘው ቪላ ሶማሊያ አካባቢ ከዛ ባለፈ ከባናዲር ግዛት ባለፈ የሚቆጣጠረው ብዙም ክልል የለም እንደምታውቀው። So በተለይ ከዚህ ከወታደር ማውጣት ጋር ተያይዞ ሌሎች የሶማሊያ ፌዴራል ክልል መንግስታት የኢትዮጵያ መከላከያ ሰራዊት ብቻ ሳይሆን አጠቃላይ የአትሚስ አወጣጥም ራሱ መሬት ላይ ያለውን እውነታ ተከትሎ መሆን አለበት የሚል ምልከታ አላቸው። እንደምታውቀው የሶማሊያ መከላከያ ሰራዊት በተለያዩ ኃይሎች እስካሁን ሲሰለጥን የቆየ ነው እና አንድ ወጥ የሆነ መርህ ወታደራዊ ideology ተከትሎ የተዋቀረ ስለሆነ እንደታሰበው እና expect እንደተደረገው የጸጥታ ጉዳዮችን በራሱ ቆሞ የማስከበር አቅም እንደሌለው ያው ያውቃሉ፣ እነሱም ያውቃሉ። ስለዚህ ይሄ ነገር እንዳልከው የሚጋጭ ነው። ነገር ግን ያው ሶማሊያ ውስጥ በተለይ አሁን ያለው መንግስት ከሚመጣው ምርጫ ጋር ተያይዞ አንድ አይነት ነገር አሳክቻለሁ የሚለውን ነገር እንግዲህ ለማውጣት ለማስጮህ ያንን ነገር በተደጋጋሚ የሚለው ነገር አለ። ያው እንግዲህ መሬት ላይ ያንን dictate የሚያደርገው ነው። ሁላችንም በጋራ የምናየው ነው የሚሆነው።
ይህ በእንዲህ እንዳለ ኢትዮጵያ ከሶማሌላንድ ጋር የደረሰችውን የመርህ ስምምነት እንደሰረዘችው ተደርጎ በማህበራዊ ትስስር ገጾች የሚሰራጨው መረጃ ሐሰት መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መረጃ አስታውቋል። ዜናውን ያዘጋጀው ሪፖርተራችን ኤርሚያስ በጋሻው ነው።